እሺ እንግዲህ ውዶችዬ የሰራሁት ቁርሴ በዚህ መልኩ አልቋል ማለት ነው። በጣም ቀላል ነው፣ ነገር ግን በጣም ጣፋጭ ነው። ቀለልም ያለ ነው። ለቁርስም ለራትም ይሆናል ማለት ነው። እኔ ግን ዛሬ ቁርስ ነው የሰራሁትኝ። ድምፄ ራሱ ያስታውቃል፣ የቁርስ ድምጽ ነው። ቪዲዮውን ወደኋላ ተመልሰን አሰራሩን ከመጀመሪያው እስከ መጨረሻው እናያለን። መልካም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አደራችሁ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። Hello everyone, good morning ብያለሁ። እንግዲህ ያው አማርኛ በእንግሊዝኛ ትላላችሁ ማለት ነው። Welcome ብያለሁ። እንግዲህ ዛሬም እንዴት ተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ እኔ ሁሌ ምግብ ነው የምሰራላችሁ ካለሁበት ሀገር ከስራዬ life ኤን ነው። እንግዲህ ጠዋት ተነስቼ ምን እንደምጀምር ነው ማሳያችሁ ማለት ነው። እኔ ተነስቼ እንግዲህ ቀጥ ብዬ ተጣጥቤ ልብሴን ቀይሬ ምናምን ቀጥታ ወዴት ነው ብትሉኝ ወደ ማር ቤት ነው የምሄደው። ምክንያቱም ያው እንግዲህ ያለሁበት እኛ ሀገር ምግብ ቤት ምግብ ቤት በሉኝ፣ ኧረ አይደለሁም፣ ምግብ ቤት አይደለም፣ መኖሪያ ቤት ነው የምኖረው። ግን ያው ግዴታ ስለሆነ የስራዬ ዋናው part ኡ ምግብ cook ማድረግ ስለሆነ ከዛ ነው የምጀምረው ማለት ነው። እንግዲህ ዛሬ የምሰራላችሁ ፈሶልያ ይባላል። በእኛ ደግሞ ቦሎቄ ማለት ነው። በነገራችን ላይ እኛ ልጆች ያለን ቦሎቄ ከእንትን ከመንግስት በእርዳታ መልኩ የሚሰጥ ነው እና ለዘር ለምናምን ብቻ ከመንግስት ነው የሚመጣው። ግን ሲመጣ ወይኔ አንበላም ነበር፣ እውነት ለመናገር አንበላም። ለምን እንደ አላውቅም። እኛ ጋር ደግሞ ያው ንፍሮ የሆነ ነገር እንደዚህ ካልሆነ እንደዚህ ወጥ ሰርተን ቁርጥምጣ እንደ የማይታሰብ ነገር ነው። ነገር ግን ያው አሁን እኔ በፍቅር የምበላው ነገር ካላችሁ ቦሎቄ፣ በተለየ ወጡን ወይኔ። ለማንኛውም ቦሎቄውን እንግዲህ እንደምታዩት እየሰራሁትኝ ነው ያለሁት። ሽንኩርት እያቁላላው ነው። የሚያስፈልገኝን እኮ ግን አልነገርኳችሁም። ያው ቦሎቄውን ለመስራት ቲማቲም እና ሽንኩርት በደቃቁ እየተከተፈ ያስፈልጋል ማለት ነው። እንደምታዩት እንግዲህ እኔ ትንሽዬ ዘይት አድርጌ ያለው ዘይቴን ካደረግኩኝ በኋላ እንትን ነው የተጠቀምኩትኝ። ስሙን ጠሩልኝ። ዘይቴ ትንሽ ሞቅ ካለልኝ በኋላ ሽንኩርቴ በደንብ ቡኒ እስከሚሆን ድረስ መብሰል አለበት። ምክንያቱም ቡኒ ሆኖ ካልበሰለ እንደሆነ ያኛው ነገር ዋናው ይሄ ቦሎቄው ውስጥ ሲጨመር ወይም ደግሞ አንድ ላይ mix ስታደርጉት ብዙ አይንተከተክም፣ ማለት እሳቱ ላይ ተጥዶ አይቆይም። የተወሰነ ደቂቃ ስለሆነ የሚቆየው በዛች ደቂቃ እንግዲህ ሽንኩርት የሆነ ያልበሰለ ሽንኩርት ጣዕም ታውቃላችሁ አይደል? እንደዛ እንዳይልብን ረዘም ያለ ጊዜ ወስደን ሽንኩርታችንን በደንብ ቱክቱክቱክ ከማድረግ አለብን ማለት ነው። ሽንኩርታችን ይንተከተካል እንደ ሽንኩርት ኧረ ባቤ በሉ። ወይኔ ባሌ ፈረደበት። እንግዲህ ምን ታደርጉታላችሁ? አይ አይፈርድበትም። እንደኔማ ጎበዝ ባለሙያ ሚስት ጥሬ ከብስል አድርጋ የምትሰራ እኮ አትገኝም አይደል እንዴ? ለራሴ አድናቆት ልስጥ እንጂ። ለማንኛውም እንደዚህ እንደምታዩት እንግዲህ ብስል እያደረግኩኝ ነው ሽንኩርቴ። ወደፊት አላህ ከፈቀደ በጥሩ ነገር በጥሩ ስራ እንገናኛለን። እኔም ሀሳቤም ያ ነው። ለጊዜው ግን ቤቴም እንዳይቀዘቅዝ እንዳድግም እኔም ደግሞ እንደዚህ የማውራት እንትኑ የለኝም። ረዘም ያለ በደንብ እያወራሁ ምናምን እየተሻሻልኩ ከፍ ከፍ እያልኩ እንድመጣ ለወደፊቱ ለስራዬ እንድጠቅመኝ እላችኋለሁ ማለት ነው። እንግዲህ እንደምታዩት የመጣሁትኝ በምግብ አጀንዳ ነው፣ ግን እያወራኋችሁ ያለሁትኝ ሌላ አጀንዳ ነው። ግን ቢሆንም ያው ሽንኩርቱ እየተጠበሰ ስለሆነ ሽንኩርቱን እየጠበስኩ ነው እየጠበስኩ ነው እየጠበስኩ ነው እያልኩኝ እንዳላቆያችሁ ፈልጌ ነው ማለት ነው። በዚህ መልኩ በምታዩት መልኩ ሽንኩርቴ አሁንም ድረስ በደንብ እያቁላላሁት ነው ያለሁት። እንደነገርኳችሁ ነው። ሽንኩርቱ ላይ ትንሽዬ ጨው፣ ይሄው እኔ ጨው ላመጣ እየሄድኩ ነው።
ትንሽ ጨው አምጥታችሁ ከላዩ ላይ ትነሰንሱበታላችሁ። ለምን ጨው አስፈለገ ካላችሁ ያኛው ነገር ጨው አለው፣ ግን ጨው እዚህም ጋር ያስፈልጋል፣ መብዛት የለበትም። ጨው ሽንኩርቱ ብስል እንዲል ወይም ደግሞ ሙትት የሆነ ብስል ያለ ፍርስ ብሎ ቆንጆ የምትሉት አይነት አለ አይደል? እንደዛ እንዲሆንልን ያገለግለናል። እና አሁን እንደምታዩት ቲማቲሜን እየጨመርኩ ነው ማለት ነው። ቲማቲሜን በደንብ እሱንም አሁንም ምንድን ነው የሚባለው አቀላቅለውና በደንብ ጥብስ አድርገዋለሁ፣ አቁላላዋለሁ ማለት ነው። በደንብ ከተቁላላ በኋላ ቲማቲሙ መብሰል አለበት። ያኛው ነገር ለብቻው መሰራት ይችላል። ዝም ብላችሁ መጥበሻ ላይ ያሞቃችሁ ብቻ መብላት ትችላላችሁ። ነገር ግን የመጣፈጥ ልበላችሁ የሆነ ጣዕም አለው ያ ለብቻው ሲሆንና እኔ ሀሳቤ እዚህ ጋር ምንድን ነው ያንን ጣዕሙን ማስወገድ፣ ይህ ጣፋጩ ነገር ትንሽዬ ውሃ እንደምታዩት ጠብ እያደረጋችሁ፣ እኔ ትንሽ አድርጌያለሁ ውሃ። እንደነገርኳችሁ ያኛው ውስጡ ቀይ ነው፣ ቲማቲም ሁሉ ነገር አለው። አሁን ስከፍተው ታዩታላችሁ። ነገር ግን ያ ነገር እንዲጠፋ ነው የፈለኩት። ያ ምንድን ነበረ ስሙ? ይህ የመጣፈጥ ማትሉት የመኮምጠጥ ማትሉት ብቻ የሆነ ጣዕም አለው፣ እኔ የማልወደው ጣዕም። እሱን ለማውጣት ነው እንግዲህ ምንድን ነው የሚባለው እየሞከርኩ ያለሁት ማለት ነው። እንደምታዩት እንግዲህ ሽንኩርቴና ቲማቲሜ አንድ ላይ ብስል ብሎልኛል። በምታዩት መልኩ ዋቤት እዚህ ጋር የደከምኩትን መድከም አትጠይቁኝ፣ አልከፈተኝ ብሎ ማለት ነው። ከላይ አቤት አቅቶኝ እኮ ተውኩት። አሁን ግን በእርግጠኝነት ተመልሼ መጥቼ ከፍቼ እንትን እለዋለሁ ማለት ነው። ያልነገርኳችሁ ነገር black pepper ተጠቀሙ ማለት ነው። Black pepper እንትን ቁንዶ በርበሬ ወይም ደግሞ فلفل أسود ትንሽ እየተጠቀሙ። ያው ፍልፍል እኛ ኢትዮጵያውያኖች ፍልፍል እንወዳለን ማለት ቃሪያ የሚያቃጥል ነገር። እንደምታዩት እኔ ይኸው አሁንም መልሼ ትግል ውስጥ ገብቼላችኋለሁ። ኦፋይ በስንት ጉድ ተከፍቶ ተገለበጠ ማለት ነው። አሁን ይሄ ውስጥ ጨምሬያለሁ ዋናውን ቦሎቄው ማለት ነው። እንደዚህ በዚህ መልኩ እንትን እለዋለሁ፣ አበስለዋለሁ ቀስ እያረኩኝ። እሳቱን አልቀነስኩትም፣ ምክንያቱም ስለቸኮልኩኝ ላይ ላይ ያልኩኝ ነው። ቶሎ ቶሎ ነው የምሰራው ማለት ነው። ምግብ መስራት እወዳለሁ በጣም፣ ምግብ ውስጤ ነው። ነገር ግን ቶሎ ቶሎ ነው የምሰራው። ለምን እንደሆነ አላውቅም። ቶሎ በቃ ከኋላዬ የሆነ ሰው ጅራፍ ይዞ እንደመጣብኝ ያላ ነው የማደርገው። እንደዚህ እንደምታዩት በብርጭቆ ውሃ አምጥቼ ትንሽ ጠብ አደርጋለሁ፣ ጠብ አደርጋለሁ። አላበዛም ውሃ። ውሃ መብዛት የለበትም፣ ምክንያቱም ከበዛ ደግሞ አስቸጋሪ ነው። ይቀጣጠንና ቀጠነ ስትል ውሃ ሲጨምር ነው፣ ጎፈረ ስትል ውሃ ሲጨምር፣ ቀጠነ ስትል ሽሮ ስጨምር ሞላ ገነፈለ በየት ይማሰል እንዳይሆን ማለት ነው። ከነተረቱ እንደዚህ አድርጌ የኛ የአበሻ ቃሪያ ወይም ደግሞ እቺ ትንሿ ሚጥሚጣ በቁመቷ ክትፍ አድርጋችሁ ውስጥ ጨምሩበት። ነገር ግን እኔ ከዚህ ምግብ ጋር ወይዘሪት መዳም አብራኝ ስለምትበላ አላደርግም ማለት ነው። ውጭ ለብቻዬ ከትፌ ከፈለግኩኝ እንደ ሰላጣ መብላት እችላለሁ ማለት ነው። ይኸው እንደዚህ ማማሰል መርሳት የለባችሁም። ወየው ደከመኝ፣ መርሳት የለባችሁም ማለት ነው። እንደዚህ እያመሳሰላችሁ በደንብ ትክትክ ካለ በኋላ ቢያንስ የጨመርነው ውሃ እሱ ራሱ ፈሶሊያውና ያቁላላ ነው ቁሊቱ አንድ ላይ ከተዋሄደ በኋላ እንትን ማድረግ ትችላላችሁ ማለት ነው። ምንድን ነው የሚባለው? ስሙን ጥሩልኝ። እንደዛ ማድረግ ትችላላችሁ። ከዛ next የሚሆነው እንግዲህ ቃሪያችንን ከታትፈን አቀራርበን የሆነ ዲዛይን አድርገን ምናምን ሻይ አፍልተን ቂጣ አምጥተን እንጀራ አምጥተን ዳቦ አምጥተን ባለ ምንድን ነሽ አንቺ አምጥተን ባለን ነገር መጠቀም ነው ማለት ነው። ከለሩ እንደምታዩት wow ተጋቢኖ ይመስላል እንደዚህ ሲታይ ማለት ነው። በጣም ነው የሚያምረው። እኔ ወድጀዋለሁ። እንግዲህ ጣዕሙንም ወደዋለሁ እንደነገርኳችሁ ነው። ሀገር ቤት አልበላም ነበር፣ ሀገር ቤት አልበላም ነበር። ነገር ግን አሁን እበላለሁ ማለት ነው። ወደፊትም ከሄድኩ እንደውም ለማይበሉት ዘመዶቼ አበላችኋለሁ እየሰራው። ምክንያቱም ቆንጆ ነው ነገርየው፣ ቆንጆ ነው በልታችሁ ስታዩ። እንደምታዩት እኔ እዛ ከድስቴ አጠገብ እየከተፍኩኝ ነው ማለት ነው።
ይኸው ተመልሼ መጥቻለሁ። አሁን እንደዚህ ካመሳሰልኩትኝ በኋላ አልቋል። ወደ መጨረሻው ደረጃ ላይ እየሄደ ነው። እያወራሁ መቅረጽ አልችልም ነበረ። እያወራሁ መቅረጽ የማልችልበት ደግሞ ሰውየው ውስጥ ስለሚሆን በቃ አልችልም። ለዛም ነው በ record እንትን እምልላችሁ፣ የበለጠ ስለ ምግቡ እየሰራሁት ማብራራት እችል ነበረ። ነገር ግን ያው I don't care፣ አልቻልኩኝም እንትን ማለት እንደዚህ ማድረጉ አልቻልኩኝም። ለዛ ነው ይሄው የከተፍኳትን ቃሪያ በክቧ በክቧ ወደ ሳህን ላይ እየገለበጥኩ ነው የምገኘው። አሁን እንግዲህ በስሎልኛል። በዚህ መልኩ ከለሩ እንደምታዩት የሚያምር ነው። ማሻላ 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 تسلم إيديكي يا ፋፊ ብያለሁ ማለት ነው። ለማንኛውም እንግዲህ ከ3 ደቂቃ በኋላ ተመልሰን እንገናኛለን እያለኩኝ ነው። እንደምታዩት በዚህ መልኩ በደንብ በስሏል። ትኩስ ነው። ቃሪያዋን ከዳር ከዳሯ ላይ ከላይ ከላዩ ላይ እናደርጋለን ማለት ነው። ምክንያቱም ቃሪያ የማይፈልገው ሰው ሳይቃጠል መብላት ይችላል። ምክንያቱም ስለሚያቃጥል ቃሪያ ለሚፈልገው ሰው መጠንቀቅ ስላለብኝ ማለት ነው። የማይፈልገው ይበላል፣ የሚፈልገውም ቃሪያውን ይበላል። ለሁለቱም የተመሳሰለ ይሆናል ማለት ነው። አላዳላሁም ማለት ነው። እና እንግዲህ የዛሬው ምግብ ይህን ይመስል ነበር። በዚህ መልኩ ሰርቼ ጨርሸዋለሁ። ሰላም ለእናት ሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለኢትዮጵያ ወዳጆች፣ ሰላም ለሀገራችን እያልኩኝ እኔ እዚሁ ካሰናበታችኋለሁ። መልካም የቁርስ ሰዓት ይሆንላችሁ እላለሁ ማለት ነው። ሁላችሁም በያላችሁበት ደህና ዋሉልኝ። Nice day። ቻው ቻው። والسلام عليكم ورحمة الله وبركاته። Bye.